ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ ምክንያቱም እኛ አስተማሪዎች የሆንን የባሰ ፍርድ እንደምንቀበል ታውቃላችሁ። ሁላችንም በብዙ ነገር እንሰናከላለን። በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። ፍጹም የሚለውን matured ብላችሁ ተርጉሙት። ፈረሶች እንዲታዘዙልን ሉጋም በአፋቸው ውስጥ ስናስገባ መላ ሰውነታቸውን መምራት እንችላለን። ወይም መርከቦችን ተመልከቱ። ምንም እንኳ እጅግ ታላቅና በኃይለኛ ንፋስ የሚነዱ ቢሆኑም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። እንዲሁ ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች። ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ምላስም እንደ እሳት ናት። በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። ሰውነቱን ሁሉ ታረክሳለች፣ ደግሞም የፍጥረትን ሩጫ ታቃጥላለች። ራሷንም በገሃነም ትቃጠላለች። ማናቸውም አይነት እንስሳ፣ አዕዋፍ፣ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ችለዋል፣ በሰውም ተገርተዋል። ነገር ግን ምላስን መግራት የሚችል ማንም ሰው የለም። የሚገድል መርዝ የሞላባትና እረፍት የሌላት ክፉ ነገር ናት። በምላሳችን ጌታና አብን እንባርካለን፣ በእርሷም በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭ ውሃና መራራ ውሃ ይመነጫል። ወንድሞቼ ሆይ በለስ ወይራን ወይስ በለስ በለስን ሊያፈራ ይችላልን? እንደዚሁ ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም። ለእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ስራውን ከጥበብ በሆነ በመልካም አኗኗር ያሳይ። ነገር ግን መራራ ቅናትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ በእውነትም አትካዱ። እንዲህ ያለችዋ ጥበብ ከላይ አይደለችም፣ ነገር ግን ከምድር ከስጋ ካጋንንት ናት። ቅናትና ራስ ወዳድነት ባለበት ስፍራ ሁሉ ሁከትና ክፉ ስራ ሁሉ ይገኛል። ከሰማይ የሆነችው ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ሰላም ወዳድ፣ ታጋሽ፣ እሺ ባይ፣ ምሕረትና መልካም ፍሬ የሞላባት፣ አድሎና ግብዝነት የሌለባት፣ የፍቅር ፍሬ ሰላምን ለሚያደርጉ ያፈራል ይላል። እንግዲህ ባለፉት ምናልባት 3 ሳምንታት የመጀመሪያው ምዕራፍ አንድን ወስደን በመከራ ይታገሳል። More maturity ላይ ነው አተኩረን የምናየው፣ እድገት ላይ ነው ያዕቆብን አተኩረን የምናየው። ከብዙ አቅጣጫ ልናስተምረው ልናየው እንችላለን። ግን እኛ እድገት አንጻር ስናየው ያደገ ሰው በመከራ ይታገሳል። ስናድግ በመከራችን እንታገሳለን። ሁለተኛ ደግሞ ስናድግ ኑሯችን ይመሰክራል። ኑሯችንና ህይወታችን አምነናል የምንለውና የምንኖረው ሰዎች match ያደርጉታል፣ ያስተያዩታል። ስለዚህ መብት አላቸው ሰዎችን። ለምን አሁን ይሄ ምን አይነት ዓለም ነው እንደምታውቁት የምንኖርበት don't judge me የሚባልበት ዓለም ነው አይደል? እና እናንተ ሩቅ አትሂዱ የኔ ልጆች ይላሉ። አሁን እንትኑን ከእንትና አምጪው ያ ነኝ ተብላ ወይ ደግሞ የሆነ ነገር ይሄ ነገር እንደዚህ መሆን don't judge me daddy ትላለች። ያው በ positive ይሁን እንጂ idea ው ግን ትልቅ issue እንደሆነ አውቃለሁ። እና ምንድነው don't judge me የሚለውን source ኡን ሁሉ አወራቸዋለሁ እኔ። ለምን ከየት ነው የመጣው ይሄ ምንጭ የሚል ምክንያቱም እንዲህ አይነት አስተሳሰብ ስለሆነ እንዲህ አይነት philosophy ነው አሁን የምትመራው ዓለም የምትመራው በዛ principle ውስጥ ነው። ስለዚህ ያደገ ሰው ግን ህይወቱና ኑሮ ይመሳሰላል የሚለውን አይተናል። ሁለተኛ ዛሬ የምናየው አንደበቱን ይገዛል። እኔ በጣም የምፈልገው ቃል ነው ይሄ ቃል። ለምን ብትሉ አሁን ከ church ጀምሮ እስከ ሚዲያችን ድረስ እናያለን። አንዳንድ ነገሮችን በግልጽ ዛሬ ማውራት የምፈልጋቸው ነገሮች አሉ፣ እንደ እግዚአብሔር ቃል ማለት ነው። እንግዲህ በግል idea ዬን ማለት አልችልም። ይሄ church ስለሆነ ይሄ እግዚአብሔር ቃል ብቻ የሚሰበክበት ነው። እናንተም የእግዚአብሔር ቃል ብቻ ሲሆን ነው ልትቀበሉ የሚገባው። የሰው ቃል ብዙም አይደለም። እግዚአብሔር ቃል ብቻ ነው መብት ያለው በእኛ ላይ። እንግዲህ ያዕቆብ በእግዚአብሔር መንፈስ inspired ሆኖ ተሞልቶ ይሄንን ቃል ይጽፍልናል። ይሄ ወዲያ ወዲህ እንዳንል በአዲስ ኪዳን ቁጭ የተደረገ የሚደንቅ principle ነው እግዚአብሔር በዚህ ቃል ላይ ያስቀመጠልን። እንግዲህ maturity ን ስናስብ perfection እንዳታስቡ ብዬ ባለፉት 2 ሳምንታት ተናግሬያለሁ። ከባድ ነገር ነው እየተማርን ያለን። በጣም ነው የሚገባኝ። አንድ ሰው አገኘኝና በኦንላይን ላይ የተማርነውን የባለፉትን አይቶ ይሄ የእውነት አሁን ማለት አሁን ይሄ የሚባለው ክርስትና really ኖሬዋለሁ ወይስ ጌታ ልቀበል ብዬ አሰብኩ አለኝ። እውነት ነው፣ ግን መጽሐፍ ቅዱሱ ይሄ ነው የሚለን። እሱን እንማርና ወደ እሱ ስታንዳርድ እንሩጥ። Perfect ልንሆን አንችልም። በመካከላችን perfect ልንሆን አንችልም።
እኔ አስተምሬያችሁ ነገ ከነኚህ ካስተማርኳችሁ መካከል miss አረግ ልታገኙ ትችላላችሁ። ግን ወደ ማደግ መሄድ አለብኝ። እኔን የምትታገሱኝ እናንተ የምታገሳችሁ እርስ በእርስ ክርስትናችን ላይ መተጋገስ ያለብን መለወጥ ላይ progress ላይ ሰው መስራት አለበት። ዛሬ ያልቻልኩትን ነገ ወደ መቻል። ደግሞ የሚገርማችሁ በራሳችን አይደለም እንችለው፣ ህግን አይደለም እየሰበክን ያለ ነው። ህግማ ዘመኑ አለፈ እኮ፣ ያ ዘመን የጸጋ ዘመን ውስጥ ነው ያለ ነው። ምን ማለት ነው? በጸጋ ኃይል ነው የምናረገውን የምናረገው ማለት ነው እንጂ የጸጋ ዘመን ነው ማለት ህግ ቀረ አይደለም። ግን የምናደርገው በጸጋው ነው፣ በኃይሉ ነው፣ ውስጣችን ባለ በመንፈስ ቅዱስ ኃይል ነው። ስለዚህ ምዕራፍ 8 ላይ በጣም እንደነገርኳችሁ፣ ሮሜ ምዕራፍ 8 ላይ በጣም አጠንክሬ እንደነገርኳችሁ እንግዲህ ይሄን ያህል ቮልት ነው ቮልቴጅ የሆነ electricity ከነካን መፈራገጥ አለብን አይነት ነገር ነው የተጻፈው ሮሜ ምዕራፍ 8። ከዛስ መሞትም አለብን ነው። ስለዚህ እንዲህ አይነት የትንሣኤን ኃይል ተቀብሎ የዱሮውን አይነት ሰውዬ ሆኖ መኖር really ኤሌክትሪኩ ነክቶሃል ወይ ነው መጽሐፉ። ኤሌክትሪኩ ነክቶሃል ወይስ ደግሞ ምንድን ነው challenge እያደረገን ያለው። እኔ በጣም challenge አድርጎኛል ይሄ ቃል። እንደምሰብካችሁ እዚህ እንደምላችሁ እንዳይመስላችሁ። ቤቴ ጠይቋት ኢትዮጵያ በጣም challenge አድርጎኛል። Kitchen ም ገባው፣ ሳሎንም ገባው፣ ማውራው ማስበውም ይሄን ሆኗል። አሁን really ራሴን እየፈተሽኩ ነው። ግን ማደግ ግን እንችላለን። አሜን። ማደግ ግን እንዲታያችሁ እፈልጋለሁ። መቀጠል ግን ከዛሬው ወጥተን ግን ወደ ነገው ማንነታችን እየቀጠልን እየጨመርን እንድንሄድ እፈልጋለሁ። እንግዲህ ያዕቆብ ስለ አንደበት በጣም ብዙ ነገሮች ነው ያለው። ፈጠን ብዬ ባለን ሰዓት ጥሩ ሰዓት ነው ያለነው ጨርሳለሁ። የመጀመሪያ የሚያቀርበው ነገር አንደበት የነገሮችን አቅጣጫ የመወሰን ኃይል አለው ይላል። አንደበት የነገሮችን አቅጣጫ የመወሰን ኃይል አለው። ትልቁ ሊያነሳ የፈለገው አንዱ አንደበት very powerful ፍጥረት ነች ነው። እና ግን በዛው ግን ምን ብሎ ጽፎልናል? ግን ትንሽ ነች ነገር ነው የጻፈው። ትንሽዬ ነች ግን እንዳትንቋት፣ ትንሽ ነች ብላችሁ እንዳትንቋት፣ አደገኛ ነች። የማበላሸት ኃይሏን ነው ማሳያቸው ከዚህ በኋላ በጣም አደገኛ እንደሆነ ማሳያ። ግን ቀድሞ ምን አለን? መገራት ደግሞ የማትችል ከባድ ነች። ምን ካልሆነ የእግዚአብሔር መንፈስ የተሞሉ የተማሩ ጸጋ የበዛላቸው ሰዎች ካልሆኑ በስተቀር መግራትም ኃይለኛ እንደሆነ ነግሮናል። ለመግራትም ኃይለኛ እንደሆነ በመንገር የመጀመሪያ የሚሰጠን ፈረሱና ሉጋም ይሰጠናል። እንደ ምሳሌ አድርጎ ፈረሱና ሉጋም። ፈረሶች እንዲታዘዙልን ሉጋም በአፋቸው ስናስገባ መላ ሰውነታቸውን መምራት እንችላለን ይላል። ከላይ ምዕራፍ 1 ጋር ግን ካያችሁት ከዚህ በላይ ከምዕራፍ 1 እና 2 ካያችሁት ግን አንድ ነገር አንስቶላቸዋል ቀድሞ። ወንድሞች ሆይ ከእናንተ መካከል ለማስተማር አትሯሯጡ። ጌታ ማገልገል ጥሩ እኮ ነው አይደል? ማስተማር ደግሞ እኔ አሁን በተሯሯጥን አሁን እኮ የሚሮጥ ነው የጠፋው በተሯሯጥን በዚህ ዘመን። በዛ ዘመን ደግሞ በቃ እኔ ነኝ ማስተማር፣ እኔ ነኝ የምናገረው፣ እኔ ነኝ ስለሚሉ አትሯሯጡ። ማስተማር ምንን ነው የሚጠቀመው? አንደበትን። ስለዚህ አሁን እኔ በምን እየተጠቀመው? በአንደበቴ። ስለዚህ ይሄን ያህል ለመናገር ችኩል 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 ለማለት አያስፈልግም። Even ነገሩ መንፈሳዊ ቢሆንም ነው እየነገረ ያለው። ሰዎች እኮ እያደረጉ ያሉት ለመንፈሳዊ ነገር ነው የሚጠቀሙበት። ግን no በዛ ወይ እንኳን አታስቡት። ለምን ስትሉ እኛ አስተማሪዎች መጀመሪያ እኛ አስተማሪዎች የበለጠ ፍርድ እንደምንቀበል ታውቃላችሁ። ምን ማለት ነው? ሰው መናገሩን ነው እንጂ የሚወደው በመናገሩ responsible ሆኖ ተጠያቂ እንደሚሆን አያስብም። ብዙ ጊዜ መናገር ችሎታ ብቻ ሳይሆን ተጠያቂነትም አለው እየነገራቸው ተጠያቂነትም አለው ጎን ለጎን። እነሱ ተጠያቂነቱን ትተው ምኑን ያሰው መናገር ደስ አይልም አንልም። እኛ ድሮ ነው ነበር አቤት እንትና አንተ እንደው እንደሱ ሆንኩ ጌታ ሆይ በቃ እንዲሁ ቅባት ድፍት አድርግብኝና በቃ እንደው ጌታ ኃላፊነቱን አናስብም። ብዙ ጊዜ መናገርን ስናስብ ኃላፊነቱን አናስብም። ስለዚህ ያልተገራ የሰውነት አካል ይሄ ነው። Powerful ነች አንደበት ይላቸዋል። በጣም ኃይለኛ የሆነ አንድ እንስሳ ይጠቅሳል። የመጀመሪያው ፈረስ። አንዳንድ ነገር በፈረስ ጉልበት ነው አይደል የሚለካው ራሱ በፈረስ ጉልበት። በጣም ጉልበተኛ ነው ፈረስ።
ምንም ልትቆጣጠሩት አትችሉም። ሊጥላችሁም ከፈለገ ይጥላችኋል። በጣም ከባድ ነው። ፈረስን ለአሁን ላስረዳችሁ አልችልም። ግን የተገራው በምን እንደሆነ ግን ተመልከቱ ይላል ያዕቆብ። ትንሽ ገመድ፣ እኔ ፈረስ ጋልቤ አውቃለሁ አልችልም እንጂ ሲም ይገርማል። ያን መልክ ፈረስ እስቲ አስቡት፣ ሉጋም ሳትኖር አንገቱን እየጎተትን ብንሄድ ፈረስ ማለት እንዲህ አንጠልጥሎ ነው የሚሄደው ራሱ ወደ ፈለገበት። ፈረሱን ገርተን የያዝነው በምንድን ነው? በአንዲት ገመድ አፉ ላይ ያስገባል፣ አለቀ በቃ። ወደዚህ ያዞሩታል፣ ወደዚህ ያሽከረክሩታል። ምንድን ነው የተጠቀሙት? Simple ነገር ሉጋም ትባል ነገር። ሉጋም ትልቅ ነገርን ለመግራት የሚያስፈልገው ምንድን ነው? ሉጋም። ደግሞ የሚገርማችሁ ፈረሶች ከባድ ናቸው፣ ጉልበተኛ የምንላቸው በምን ተገርተዋል? በሉጋም። ሰው በጣም የሚገርም ፍጥረት ነው። ሉጋም የሰራው ሰውዬ እኔ አላስከዛሬ አድንቀነው አናውቅም። በጣም እኮ ነው የሚገርም። እኛ light የሰሩትን ምናምን እኮ ጸልየን ሁሉ አመስግነናቸው አንዳንዶች። ግን ሉጋም የሰራው እንዴት ያንን የሚያክል እንስሳ እንዴት አድርገን እንደምንቆጣጠር ያሳየን ሰው። ይገዛሉ አለ። ትልቅ ነገር በምን በትንሽ ነገር ይገዛል። እሱ ብቻ አይደለም፣ ሌላ ትልቅ ነገር ደግሞ ጠቀሰ። መርከብና መሪው። መርከቡ ምንድን ነው? ሂውጅ፣ በጣም ትልቅ ነው። ግን ምንድን ነው የሚሆነው? የመርከብ መሪ አይቻለሁ እኔ። እንዲሁ በጣም ቢበዛ ይሄንን ነው የሚያክለው። ይሄንን በቃ እንደው ሰርክሉ ከገባችሁ ቀንዲ ነው የምትይዙት። ካልሆነ ደግሞ አንዳንዶቹ ደግሞ ትንንሾች ራሱ ናቸው። መርከቡን ግን ተመልከቱት ምን እንደሚያክል። በትንሽ መሪ ትልቅ ነው፣ ግን ምን በትንሽ መሪ ይመራል አለና ግን እዚህ ጋር የጠቀሰው ምን እንደሆነ ታውቃላችሁ? መርከቦች ምንም ትልቅ ቢሆኑ በብዙ ነፋስ ቢቸገሩም ከንፋሱን ኃይል አልፈው ወጀቡን አልፈው ማዕበሉን አልፈው በምን በመርከብ መሪ ወደባቸው ላይ እናደርሳቸዋለን ተቆጣጥረን። እንዲሁም ይላል፣ እንዲሁም እንደሰጠኋችሁ እንደነኚህ ሁለቱ ምሳሌዎች ምላስ በምን ላይ አለ? በምን ላይ? በሰውነት ላይ ያለች። ሉጋም ምን ላይ ነው ያለው? ፈረስ ላይ፣ አፍ ላይ። መርከብ ምን ላይ ነው የተጣበቀው? መሪው፣ የመርከብ መሪ መርከቡ ላይ። አፍ ምን ላይ ነው ያለችው? ሰውነት ላይ። ስለዚህ ማን ነው ሂውጅ? ሰውነት አይደል? ማን ነው ትንሽ? እቺ። እንደምን አስቧት አለ? እንደ ሉጋሙ እንደ መርከቡ መሪ አስቧት እቺን አለ። ስለዚህ እቺ ማለት simple ነገር አድርጋችሁ አትቁጠሩ አንደበትን። ለምን ስትሉ ትልቁን መርከብ የሚያዞረው ትንሽ መሪ እንደሆነ፣ ትልቁን ፈረስ ወደ ፈለገ የሚያዞረው ትንሽ ገመድ እንደሆነ፣ እናንተን ህይወት determine የሚያደርግ ወደ ፈለገው አቅጣጫ የሚያዞረው ንግግራችሁ ነው። ምንለው ነገር ነው ምን የሚያደርገው ይሄን ሁሉ የሚመራው የሰውነት መሪ ያረጋት ማለት ነው አንደበትን፣ የሰውነታችን መሪ። እኔ ግን መሪ መሆን የነበረበት ማን ነው? ወይ አይን አይደል ስለሚያይ፣ ወይ እጅ ደግሞ ዝም ብሎ እንዲህ እንዲህ እየነካ የሚል። ግን ማንን ነው ያደረገው? መሪ። መሪያችሁ አፋችሁ ነው እያለ ነው። መሪያችሁ አፋችሁ ከሆነ መሪ ስትይዙ መኪና የምትነዱ አብዛኛችሁ ትነዳ መሪ ስትይዙ ዛሬ እንዲሁ ዝም ብሎ ውስጤ የሆነ መንፈስ ይሰማኛል፣ እስቲ ወደ ቀኝ ወደ ቀኝ አዙሩ ነው የሚለኝ በሉና እስቲ አዙሩ። ትንሽ ዝም ብላችሁ እየሄዳችሁ እየነዳችሁ highway ላይ ስም ዛሬ እንደ ውስጤ ደስ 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 የሚል ስሜት አለ። ዝም ብሎ ይሄ መሪ ዝም ብሎ ወደ ላይ ጠምዝዘው ይለኛል። ከጥቂት ጊዜ በኋላ በመንፈስ ነው የምታገኙት ራሳችሁን እላይ ማለት ነው። ለምን በጥንቃቄ ነው አይደል የሚይዘው? እንደዚህ በቃ ሁሉም ሰው ይዩት። አንዳንዱ ደግሞ እንደዚህ እውነታቸው ነው መሪ። እኛ አንድ ያዕቆብ ምን መሰላችሁ? መኪና መሪ የምትይዘውን ያህል አፍህን ትይዛለህ ወይ እኮ ነው። ለመኪና መሪ ያለህን ጥንቃቄ ለአንደበት ትጠነቀቃለህ። ለመኪና መሪ እንዲህ ሳደርገው ይጋጫል ብለህ ካሰብክ ታዲያ እንዲህ ስናገር እንጋጫለን ተብሎ እንዴት አይታሰብም? በጣም powerful እንዴት አይታሰብም?
በጣም ጥንቃቄ የሚያስፈልገው አካል ነች እኮ የያዛችሁት ነው እያለ ያለው። ደግሞ ጥንቃቄውን አድርጎ ከሰው ጋር አላገናኘውም። ታውቃላችሁ ለምን? ሉጋሙን ከፈረሱ ጋር እንዳገናኘው፣ መርከብን ከመሪው ጋር እንዳገናኘው፣ ማለት ሰውነታችሁን ሁሉ ይዞ ገደል የሚገባ ነገር እኮ ነው አፋችሁ። ንግግራችሁ ሰውነታችሁን ይዞ፣ ኑሯችሁን ይዞ፣ ትዳራችሁን ይዞ፣ ቤተክርስቲያናችሁን ይዞ፣ even ምድርን ይዞ፣ አገራችሁን ይዞ ገደል የሚከት እኮ ነገር ነው። ምን በዓለም ላይ ብዙ ጦርነቶች ተጀምረዋል ይላል አንድ ጽሁፍ ሳነብ፣ I think ምናልባት ኒውዮርክ ታይምስ ላይ ይመስለኛል፣ ቆይቷል፣ ትዝ አይለኝም በደንብ። እና ይላል አብዛኞቹ የተቀሰቀሱት ብሎ በ percent አስቀምጦ በአንደበት ነው ይላል ሰውየው፣ በንግግር እኛ ራሽያኖች እንደዚህ ማን አይደፍረንም ብሎ አንዱ ተናግሮ ነው አሉ። በቃ በተቀሰቀሰ እንትን በኋላ የሁሉ ሰው የሞተው የሆነ ሰው ተነስቶ ባለው ነገር። ሰው የአንደበትን ኃይለኝነት ቢያውቅ በጥንቃቄ የሚያየው የሰውነቱ ክፍል እሷ ነች የምትሆነው። በጥንቃቄ የሚያያት። ጦርነት ይጀመሩ ወይስ አይጀመሩ? ትዳራችን ይቀጥል ወይስ ይፍረስ? ልጆቻችን ይመረሩ ወይስ በደስታ ቤታችን ይኖሩ? ሰዎች እንደ ጠቢብ ይቁጠሩን ወይስ እንደ ግዴለሽ የሚለው የሚወሰነው በምንናገረው ነው። እና አንዳንድ ሰዎች ግን ምንድነው ሊያሳምኑ የሚሞክሩት ከእግዚአብሔር ቃል ውጪ? እኔ መሰለህ የሚለውን አትይ፣ እኔ ውስጤ እኮ ቅን ነኝ መሰለህ፣ potential አለኝ። እንዲህ ነው እኔ የምለው። እውነት ነው የምነግራችሁ። ይሄው አለች ኢትዮጵያ ፊት ለፊት። እኔ በትዳር ስንኖር ቷ ቷ ቷ ቷ ቷ አድርጌ ተኩሼ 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 ጎድተኸኛል ስትለኝ እኔ እኮ ውስጤ እንዲያው በነፃ ነው፣ እንዲያው በነፃ እያልን ዘምረን ነፃ አደረግነው እኮ ነገሩን ሁሉ። እውነት ነው፣ በነፃ እንሄዳለን ነው፣ ጸጋ ነው። ግን ታዲያ ያዕቆብ የሚለው እኮ ከየት አመጣው? መድፉን ነው እኮ ከየት አመጣው? እኔ ስለ እስራኤል ነው የምነግራችሁ፣ ፊት ለፊት ያለች ትዳር በትዳራችን ተንገዳግደን በቃ ወይኔ ጌታ ምን ልንሆን ነው ብለን ለምንድን ነው የምትናገረው? እኔ ተነጋግረናል፣ ለትምህርት እንሆን ብለናል። ግን እንዴት ነው የተረፋችሁት? እንዴት እንደተረፈ ነገራችሁ። አንድ ነቢይ መጥቶ እጁን ጫና እኛ ላይ አይደለም፣ አይደለም፣ እንደዛ ነው የሚቀር። በሰሜን በደቡብ ያለውን መንፈስ ሁሉ መታ ነው አይደለም። እሱም ይመታ መመታት አለበት። በእርግጥ ዝም አልኩ በቃ በቃ ዝም በቃ ዝም ስል ለካ ጨዋ ነች። ከእውነት ነው የምነግራችሁ። አንደበት የፍጥረትን ሩጫ በኋላ እናየዋለን። ቀጥል። በጥንቃቄ ያዙት ብላችሁ ያዙልኝ። ትልቁ idea እዚህ ውስጥ powerful ፍጥረት ስለሆነ የያዛችሁት፣ እሱ ፍጥረት ደግሞ ሰውነታችሁን ሁሉ ይዞ ገደል የሚገባ ነገር ስለሆነ በጥንቃቄ ተጠቀሙበት። ብዙ ነገሮች እኮ ለጥቅም የተሰጡ ነገሮች አሉ አይደል? በጣም ብዙ ነገሮች ግን ምን እናደርጋቸዋለን? በጥንቃቄ እንጠቀምባቸዋለን። ልክ እንደዛ ቁጠሩት። የተሰጣችሁ ለምንድነው? ለጥቅም። በኋላ ያሳያችኋል። እንደው ለመባረክ የተሰጠን ግን ምንድን ነው? ጥንቃቄ ምን ይዘው ነው ይላል። በጥንቃቄ ይዘን የምንጠቀመው ይላል። ሁለተኛ አንደበት የማጥፋት ኃይል አለው። የነገሮችን አቅጣጫ መወሰን ብቻ አይደለም፣ የማጥፋት ኃይል አለው ብሎ ምሳሌ የሚሰጠን እንደ እሳት። እስቲ የሚቀጥለው slide ንካው። አንድ በትንሹ ተለኩሶ ከቁጥጥር ውጭ የሚወጣ ትንሽ እሳት ነች ይላል። ምን ንግግር፣ አንደበት የሚለውን ንግግር አድርጋችሁ ቁጠሩልኝ። አጀማመሩ እንዴት ነው? ትንሽ፣ እውነት እኮ ነው። አንዳንድ ጊዜ እኮ ያልናት እኮ ነች እኮ destruction በጆሮ እኮ ነው። ትንሽ ግን ምን እሳት ለጥቅም ነው የተሰጠው። አቤት በእሳት የተጠቀምነው ግን እሳትን በጥንቃቄ እኮ ነው የምንይዘው። እስቲ አሁን የምናነድበት እሳት የምናነድበት ላይ ፕላስቲክም ጨርቅም ምን እናስቀምጣለን እንዴ? ዞር ዞር የ kitchen material ራሱ ለየት ያደርገው እኮ ነው የሚሰሩት።
ዝም ብሎ እዛ ይህንን አምጥተው kitchen እንትን ብሎ ያደርጉት። ለምን? እሳት area ው ላይ ስላለ ዙሪያው ይጠነቀቃል። በጥንቃቄ ነው የሚያዘው። የማጥፋት ኃይል አላት ይላል ከቁጥር 5 እስከ 8 ላይ። እንዲሁም ምላስ ትንሽ የሰውነት ክፍል ሆና በታላላቅ ነገሮች ትኩላለች። ትልቅ ጫካ፣ ይሄን ያመጣላችሁ ቃሉን ለመግለጥ ያህል፣ ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ምላስም እንደ እሳት ናት፣ በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። ሰውነትን ሁሉ ታረክሳለች፣ ደግሞም የፍጥረትን ሩጫ ታቃጥላለች። የምታቃጥለው ምን እንደሆኑ ሁሉ ነገረን። ራስን ትጎዳለች፣ ሌሎችንም ትጎዳለች ይለናል። እኛን ጎድታ አታውቅም፣ ወደ ሌሎች የመዛመት ኃይል አላት ብሎ ይነግረናል። መዝሙር 39:1 ላይ፣ ቆላስይስ 4:6 ላይ ይህንን በግልጽ ይነግረናል። አንድ ፓስተር ሲናገር እንዲህ አለ። አንድ ሰው ቤተክርስቲያን ብጥብጥ ያደረገ ሰው በወሬ መጨረሻ ላይ ወደ ፓስተሩ መጣሉና በቃ እኔ ፓስተር እያለው ከዚህ በኋላ በቃ እኔ አንደበቴን መሰዊያው ላይ አጋድሜዋለሁ፣ ከዛሬ ቀን ጀምሮ አጋድሜዋለሁ፣ በቃ ከዛሬ ቀን ጀምሮ ሲለው ልጄ ወይ አለ ሽማግሌ ፓስተር ነው አሉ። ያንተን ምላስ የሚችል መሰዊያ አለ ብለህ ነው ብሏል። ነገሩ ቀልድ ነው። መሰዊያ ማይችለው ነገር የለም። ግን ቃል እንገባለን አሉ። ብዙ ጊዜ ከዚህ በኋላ በቃ በትዳራችን ቃል እንገባለን፣ ከዚህ በኋላ አላሳዝንህም በንግግሬ፣ ከዚህ በኋላ አላሳዝንሽም። እሺ እናንተ እስቲ እኛ እኮ አሁን ማለት ሚስቶቻችን አንማታም። የሚማታ ካለ መጨረሻ አውራኝ አይደል? ባሎቻችን አንመታም፣ ግን እንደበድባለን። በምን ግን ምን አይመስለንም ለኛ። እኔ ምን አረኳት ይላል። አንዳንድ ሰዎች የፈለጉት እየናገራሉ፣ ነፍስ አልገደልኩ ይላል። እዛም ይታሰባል እንዴ? እሳት ነው ካለ በኋላ ጉዳቱን ያሳይላል። Next ሰውነትን ሁሉ ያሳድፋል። መጀመሪያው ማቴዎስ 5:11 ኢየሱስን confirm አድርጎልናል። ማቴዎስ 5:11 ሰውን የሚያረክሰው ከሆዱ የሚወጣ እንጂ የሚገባ አይደለም። ለምን? Religious የሆኑ ሰዎች ሁሌ የሚጠነቀቁት ምንድን ነው? እንዴት እንጸልይ፣ ስንጸልይ ምን እንልበስ፣ እንዴት አርገን walk እናርግ፣ እንዴት ቸርቹ እንትኑ መስቀሉ እንዲህ ይሁን ወይ፣ ሃይማኖት ሁሌ የሚያስበው ውጫዊ ነገር እንዴት ይመር የሚል ነው። እዛማ ያሳመሩ ልብሳቸውን ያውቃል፣ ኮታቸው ደራርቦ ደራርቦ ሃይማኖተኞች ወዲያ ወዲህ ሲሉ ኢየሱስ ኦ አለ፣ ሰውን የሚያረክሰው ከውስጥ የሚወጣው ነው አለና ከውስጥ የሚወጣው ነው የውስጤ ምናምን እንዳለ ከውስጥ የሚወጣው ይወጣና የት ይታያል አለ፣ አንደበት ላይ ይታያል። ይኸው ኢየሱስ ያለው እሱ። ህዝቡንም ጠርቶ ስሙ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም። ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው። ከአፍ የሚወጣ ግን ከልብ ይወጣል። አያችሁ፣ ከልብ አይደለም። ይሄ ቴዎሎጂ አለን አለኛ አለን እንደዚህ እንትን ከልብ አይደለም፣ ጥርግ አድርገን ከልብ አይደለም ማለት ምንድነው? እንዳንሰራም ከልባችን እንደሆነ እንዳናውቀው እንዳንሰራበት እንኳን ጸልየንም ፈውሰኝ እንዳንል ከልብ አይደለም እንላለን። ስለዚህ የሚለው ከልብ ነው የሚለው ማለት ምን እያለ መሰላችሁ? እንትን እያደረገን አይደለም፣ እየኮነነ አይደለም። ምን ኢየሱስ እያደረገ ያለው ምንድነው? የችግሩን መንስኤ ነው እየተናገረ ያለው። Cause ኡ ልብ ውስጥ ነው። ስለዚህ አንደበት ላይ የሚታዩ አንዳንድ የተጣመሙ ነገሮች ያልተሰሩ የውስጥ የልብ ጉዳይ ናቸውና focus አድርጋችሁ ይኸው ከዛሬ ጀምሮ ዝም በልሽ፣ ከዛሬ ጀምሮ እንደዚህ እንዳትል እዛ ላይ አታተኩሩ፣ ልብ ላይ ስሩ። ሰው የተለወጠ ልብ እያለው እየተጨመረ ሲመጣ ይጨምራል። ምኑ ንግግሩ እየተዋበ ይመጣል። ተመሳሳይ ናቸው። ካፍ የሚወጣ ግን ይወጣል። ሰውን የሚያረክሰው ያ ነው። ከልብ ይኸው ስሙ፣ ከልብ ክፉ ሐሳብ፣ መግደል እንዴ አልኩኝ እኔ። እኚህ ነገሮች እኮ even የአንደበትም ጉዳዮች አይደሉም። ዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት አድቢል ይጨነቅ ብላ ዝም ብላ ምንድነው እነኚህ ሰዎች የሚጠነቀቁት? ሴኔታይዘሩ ላይ ማለት ነው። ሴኔታይዘሩ ይጨነቃሉ።
እሺ ላምጣው በደንብ፣ ለምን ወደኛ እናመጣው? ለማስኩ ይጨነቃሉ፣ ለቫይረሱ ይጨነቃሉ። ምክንያቱም ባስታጠበ እጅ መብላት። አረ ወንድሞቼ ያለ ኢየሱስ እንዴ ሰው እኮ ቢታመም መንግስት ይሄዳል። በቃ ከታመመ የሆነ ነገር ከሆነ በቃ አባቱን ነው የሚያየው። ከባዱ ነገር ሳይሄድ እዚህ ምድር የሚፈጥረው destruction ነው በአንደበቱ። ስለዚህ ሰውነትን ሁሉ ምን ይላል? ያሳድፋል። ሰውነትን ቀጥሎ የፍጥረትን ሁሉ ያቃጥላል። ከታች የጠቀስኳቸው application ናቸው። የእናንተን ውሰዱ። በሌላ መንፈስ ቅዱስ በሚናገራቸው የግለሰብን ህይወት ያቃጥላል፣ destroy ያደርጋል። በቃ ያበላሸዋል። የጓደኝነት ከሆነ በጓደኝነት መካከል ያለው ነገር ይበላሻል። ባልና ሚስት ከሆነ ትዳሮቻችን መካከል ያለው ነገር ይበላሻል። እንደ ቀድሞ ልትሆን አትችልም። እንደፈለግኩ የተናገርኳት ሚስቴ እንደ ቀድሞ ልትሆንልኝ አትችልም። እንደፈለግን የተናገርናቸው ባሎቻችን እንደ ቀድሞ ሊሆኑ አይችሉም። እንዴት ነው የሚሆኑት? ግን ምን ያስፈልጋል? በቃ አብሮ መስራት፣ ምክር በሚያስፈልገው ነገር ላይ ምክር ማግኘት፣ የግለሰብ ህይወት፣ ጓደኝነት፣ ቤተሰብ እንመጣበታለን። አገር ያፈርሳል። ለምን ይሄ ጉዳያችን ይመስለኛል የኛ አገር የማፍረስ power አለው። ሶስተኛው ግን በገሃነም ይቃጠላል ነው የሚለው። ቅድም ያልኳቸው ነው የሚያመለክተው። ምን ማለት ነው? ይፈረድበታል ነው የሚለው። ንግግር አንድ ቀን ተጠያቂነት አለው። ገሃነም መቃጠል የሚያቀር ፍርድ አለው። ሰዎች ሁሉ አለ ማቴዎስ ስለሚናገሩት ነገር በፍርድ ቀን መልስ ይሰጡበታል። እንደዚህ አስባችሁ ታውቃላችሁ? አስባችሁ በጣም ከባድ አይደል? ቁጭ ብላችሁ ከሰው ጋር ካፌ ስታወሩ አሁን ስለምናገረው ነገር መልስ እሰጣለሁ ብለን አስበን እናውቃለን? ራሱ መልስ የምንሰጥስ እንመስላለን። አሁን ንግግር ኑሯችን አንድ ሰው ሲናገር አንድ ቀን እኔ I do ብቻ ብዬ ነው የተናገርኩት። I do ብዬ ከተናገርኩ በኋላ በቃ destroyed ሆነ life ያለ አይደል? ጋብቻ እኮ እንደዛ ነው። እና ከዛሬ ጀምሮ እሱን ለማግባት ፈቃደኛ ትሆናለሽ? I do እሱን ለማግባት ፈቃደኛ፣ እሷን ለማግባት ፈቃደኛ ነህ? አዎ አለቀ አለ። በቃ እኔ የተናገርኩት አንድ ቃል ነው። ማቀው ግን life ኤ ትርምስምሱ እንደወጣ ነው ብሏል። ሰው ቃል በጣም ኃይለኛ ነው። ገብቷችኋል አባባሉ? በትንሽ ቃል እንግባበት እንጂ commitment የሚፈልግ ነገር ስለሆነ ጥንቃቄ። ማቴዎስ 18:21 ላይ ሕይወትና ሞት በምላስ እጅ ናቸው። ምን ማለት መሰላችሁ? ለጥቅም የተሰጠ ነው። በአንዱ side ሕይወት አለ፣ በመናገር ውስጥ ሕይወት አለ። ታውቃላችሁ የብሉይ ኪዳን አባቶች ተናጋሪዎች ነበሩ፣ አፎች ነበሩ። በእርግጥ ነቢያቶቹ ግን ተናጋሪዎች፣ ባራኪዎች ነበሩ። የዕብራውያን ጸሐፊ ሲናገር አብርሃም በእምነት ይስሐቅን ባረከ፣ ይስሐቅ በእምነት ያዕቆብን ባረከ፣ ያዕቆብ በእምነት የዮሴፍን ልጆች ባረከ። ዮሴፍ ደግሞ በእምነት ገና ስለመውጣቱ ከሞተ በኋላ ስለ አጥንቱ ሲናገር ከሞትኩ በኋላ አጥንቴ ይዛችሁልኝ በስርዓት ውጡ፣ ጌታ ያወጣቸዋል ብሎ ተናገረ ይላል። ይናገሩ ነበር። ይሄ ዝም ብሎ በዚህ ሀገር ላይ positive thinking ምናምን እና energy እንደምንለው አይደለም። Real ነበር። በእግዚአብሔር ላይ depend ሆነው ይናገሩ ነበር። ጥቅም አለው። ምን ይኸው የምናገረው እኮ ከጠቀመ እኮ አሁን የምናገረው እየጠቀመ ከሆነ በአንደበት ነው እየጠቀመ ያለው። አንድ ኤድዋርድ ኬምብል የተባለ ሰው ጫማ ሱቅ ገብቶ በተናገረው አንድ ንግግር ነው ይባላል ዴል ሙዲ የተባለው ሰው የተለወጠው። አንዲት ትንሽ ነገር የሆነ ብሎ በተናገረው ረጅም ሰዓትም አይደለም ይላል ጸሐፊው ነገር ነው። ይሄ እንግዲህ የምታውቁት ትልቅ ነገር እግዚአብሔር ስራ ውስጥ የሰራ ሰው በጌታ የተወለደው ይላል። የምንናገረው ንግግር በረከት አለው፣ በረከት አለው። እና አንዳንዴ ሰሞኑን እንዲህ እያወራ ነበር። እኛ የተውን ይመስለኛል አንዳንድ culture ኦቻችንን ቀስ እያልን እየጣልን ይመስለኛል። አሁን ጌታ ይባርካችሁ፣ by the way እግዚአብሔር ይባርካችሁ። እና እስቲ አሁን ባርኳቸው እስቲ አንዴ። አሁን ዛሬ ነው ያላችሁት እንጂ ሌላ ቀን ባርኳቸው ሲባል ምንድን ነው የምናደርገው? ምንድን ነው የምናደርገው? አይደል? ከዛ as a culture እንደዚህ ነው እየሆነ ያለው። ባርኳ እንትና ባርኳቸው ግን really መባረክ ጥሩ አይመስላችሁ? እንዲህ ብንጀምር ከዚህ በኋላ ባርኳቸው ሲባል መባረክ፣ እግዚአብሔር ይባርካችሁ። ምክንያቱም አንዳንዶቹ ተናግረው ተጠቅመውበታል፣ ባርከውበት ነው ያለፉት። የመጨረሻ በገሃነም ይቃጠላል ይላቸዋል። ሁለተኛ አንደበትን ያዕቆብ የሚያቀርበው እንደ አደገኛ እንስሳ፣ እንደ አደገኛ እንስሳ አይደለም፣ cage ውስጥ ቆይቶ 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 እንደወጣ ወይ ከጫካ እንደወጣ አራዊት ነው የሚያቀርበው። እንደው ዝም ብዬ ትርምስምስ ስላለብኝ ከጠቀመ ብዬ ነው እንደዚህ ይጠቅሞቻል። ከተማ ውስጥ ይገባል። ይሄ እንትኖች እነኚህ በሬዎች በጣም ኃይለኛ ይዋጉ፣ አለቀ በቃ። በሰላም ቦርሳን ይዘህ መሄድ አትችልም። ይሄ እያለ በቃ ግን ይሄ እኛ ስለ አንደበት ነው የሚያወራው። በጣም ይገርመኝ። እንደ አደገኛ እንስሳ ነው። ቤት ውስጥ እንደ አደገኛ እንስሳ ቁጠሩት። አንደበት ማለት አደገኛ እንስሳ እንዳለ ኑሩ ስትኖሩ። እንስሶች ሁለት አይነት ናቸው። ተናካሽ ይለዋል አንድ ሰው ሲናገር። አንዳንዶቹ ተናካሽ ናቸው፣ አንዳንዶቹ ምንድን ናቸው? ተዋጊ ናቸው። አንዳንዶቹስ መርዛማ ናቸው አይደል? እንስሳ ስላለን እንግዲህ በብዙ መተርጎም እንችል ይሆናል። ግን ምናቸው ነው ጉዳታቸውን? ተዋጊ አንደበት አለ፣ ተናካሽ አንደበት አለ፣ አሳያችኋለሁ። መርዛማ አንደበት አለ። አንደበት በጣም powerful ነው። ኃይሉን ማወቅ አለብን መጀመሪያ ፈውሱን ለማግኘት ኃይሉን ማወቅ። አደገኛ እንስሳ ነው አድርጋችሁ ቁጠሩት። ሰሞኑን ዝም ብዬ ስለዚህ ሳስብ ሰውነት ክፍላችን ውስጥ ትልቅ መዝጊያ ያበጀለት እግዚአብሔር ለአንደበት ነው አይደል? መዝሙር 141:3 ላይ አቤቱ ለአፌ ጠባቂ አኑር። ገባው በቃ መንፈሳዊ ነገር ይገባቸው ይሆናል። ምን ጠባቂ የሚለውን ለምን በእንትን አለውጠውም? Security guard gun ይዞ ምን ሄልሜት አድርጎ የሚጠብቅ ሰውዬ አኑር። የት ለማ ለእግሬ እኮ ነው የሚባለው። እግር ስለሆነ የሚሰነካከል sensitive part ነች ለአይኔ አለ ሲገባው አንደበቴ ጋር guard ይቆማል። እባክህ ጌታ ሆይ ላክልኝ አንድ የሚቆም። ምን ማለት ነው? ስልቷ የሚያደርግ የማይሆን ነገር ልናገር ዝግት የሚያደርግ ላክልኝ እኔ ይሻለኛል አለ። ከ destruction ኑ አይሻልም እንዴ? አንዳንዴ አንዳንድ በአንደበት የመጡትን ነገሮች ችግሮች ስታዩ ዝም ቢያስብለን አይሻልም ነበር? በአንድ ምላስ ውስጥ ብዙ አይነት ባህሪዎች ሊገለጡ ይችላሉ። መጽሐፍ ቅዱስ ከተለያየ መጽሐፍ ቅዱስን የአንድ ክፍል ወስደን ከሌሎች ጋር ስናነጻጽር የተለያዩ አንደኛ አሾክሻኪ ምላስ ብሏል። For the sake of መስማት እንዳሰቡኝ አደራ። በጣም ራሴን እያየሁበት ነው፣ እዩበት። አሾክሻኪ ምላስ ግን ምን መሰላችሁ? ሰው አያውቅም፣ ሰው አላየኝም፣ ሰው አልሰማኝም ብለን የምንናገራቸው ንግግሮች ያመለክታሉ። ሰው አላየኝም፣ ሰው አልሰማኝም፣ ምናልባት የፍርድ የማይመጣበት መስሎ consequence የሌለውን መስሎት የምንናገራቸው ንግግሮች ነው የሚያመለክተው። ምሳሌ 26 እንጨት ከሌለ እሳት ይጠፋል። እውነት ነው። አንዳንድ እሳቶች እኮ እንጨቱ እያለቀ ከመጣ ይጠፋል። አሾክሻኪ ከሌለ ጠብ ይበርዳል ይላል። አንዳንድ ጠቦች እኮ ቆመዋል እኮ በማን እየቀጠሉ የሚሉ አሾክሻኪ። ቀጥሎ በቀልድ የሚናገር ምላስ በጣም አደገኛ ነው። ራሳችንን ይበት የሚገድል ነገር እንደሚወረውር እብድ ነው። እብድ አይታችኋል? ምን እንደሚያደርግ ድንጋይ ይዞ ይላል። እኔ ብሎኝ ያውቃል። እንደዚህ ልምጭ ይዞ እንዲህ እያደረገ ወንድሜ ይለኛል። እንዲህ እያደረገ ምንድን ነው የያዘው? ድንጋይ። ግን ምንድን ነው የሚለው? አደገኛ ነገር ይዞ ግን ይስቃል። ይጠጋችሁ ነው። ምን በቀልድ አንዳንድ ሰዎች በቀልድ ነው የሚናገሩት። እናንተ ከባድ ነገር እኮ ነው፣ ግን በቀልድ ትንሽ የምትመስል ቀናችሁን የሚያበላሽ ቀልድ መካከል ጨዋታ እየተጫወተ አዎ ነው እኮ ግን እኮ ወይ ደግሞ የሆነ ቀልድ ይነግሩና በዛ ውስጥ ነው አደገኛ ነው። በእውነት ነው የምነግራችሁ። በቃ purified አድርገኛል ያለ ጥርት ያርገን እግዚአብሔር ከዚህ አሜን። በቀልድ ቀጥሎ ሐሜተኛ ምላስ ያዕቆብ 26:22 እስቲ እናንብባት። ያዕቆብ 26:22 በቃ next እናነበዋለን። ምሳሌ 26:22 ብላችሁ ያዙት። ሐሜተኛ ምላስ ሐሜት ብዙ ነው ትርጉሙ። ሰውየው በሌለበት የሚወራ ነገር ሐሜት ነው። ከሌለው ስለ እኔ ማውራት አትችሉም። Specially negative ነገር ከሌለ ስለ ያሬዶ ስለ ቤቱ ማውራት አትችሉም። ያሬድ እኮ ማለት እሱ ግን መርዘሙ ግን ልክ ነው። እሱ በሌለበት አይቻልም። ከእውነት እኮ ነው የምነግራችሁ። ማለት really መንፈስ ቅዱስ እንዳይሰራ አንዳንድ ነገሮቻችን ይይዙታል። አንዳንዴ እኮ እኔ ድሮ ያደረኩትን ነገሮች ተሰብስበን ኢትዮጵያ ወጣቶች ምናምን እንገናኝ ነበር። የሆነ ሰው ቤት እንገናኛለን። እዛ ሰው ቤት ሄዳችሁ ደግሞ ቃል ተካፍላችሁ ቡና የምትጠጡት ነገር ታስታውሳለህ? ቡና እንጠጣለን፣ ጨዋታ ይነሳል። ቤተክርስቲያን መሪዎች እሽት መጀመሪያ፣ ከዛስ በኋላ ሽማግሌዎች እሽት እናረጋቸው። ከዛስ በኋላ እንትን ይሁን ያ ማንወዳቸው ሰዎች እናረግና ጌታ ይባርክ፣ አሁን እስቲ ወደ እግዚአብሔር ቃል እንሂድ። ድፍረት ወዲያው በዛው መንፈስ ከዛ ንስሐ እንኳን አይጸልይም። ታውቃላችሁ ለምን ይለምዳል? እንትን መሆኑ ራሱ ይጣር። እናንተ አጥራኝ እንትና ኢዮብ እኮ ልጆቼ maybe ተብሎ በድለው ይሆናል ብሎ ንስሐ እንደሚገባ ታውቃላችሁ። እኛ እዛው ጨርሰን ከዛ እስቲ እጅ ለእጅ ተያይዘን እንጸልይ። ቀጥሎ ሸንጋይ ምላስ ከውጪ መልካም መስሎ ተንኮል ያለበት ነው፣ ጥፋትን ታመጣለች ይላል። ጥፋትን ታመጣለች። መጨረሻው ሐሰተኛ ምላስ። እንደውም ያዕቆብ ሐሰተኛ ምላስ የጎዳቻቸውን ትጥላለች ይላል መጽሐፍ ሲናገር፣ የጎዳቻቸውን ትጥላለች። እውነት እኮ ነው። አንዳንድ ጊዜ ሐሰት ተናግራችሁ ያ ነገር እውነት አለመሆኑ ሲታይ በቃ መልሳችሁ ነው የምትጠሉት። ሐሰተኛ ምላስ። እግዚአብሔር ምላሳችንን ይፈውስ። አሜን። ከዛ ያዕቆብ ይሞግታል። አንደበት ላይ የሚታየው ነገር የውስጥ ማንነት ውጤት ነው። አንደበት ምኑን ነው የሚያቀብለው? የፈራ ነገር ውስጥ ያፈራ። ከወንድሜ አቢ ጋር ባለፈው ስለ ፍሬ ስንማር ስር ማናየው እንትን ውስጥ መሬት ውስጥ ነው process ኡ የሚካሄደው፣ reaction ኑ የሚካሄደው። ግን እኛ ምንድነው የምናየው? ፍሬ በቃ። ስለዚህ አንደበት ምንም ፍሬ ሳይኖረው እኔ እኮ ውስጥ እኮ አታዩትም እንጂ ለምነኝ አይቻልም። በቃ አይቻልም። ስለዚህ ምንድነው የሚወቅቱ? አንደኛ ምንጭ ከአንድ አፍ የሚጣፍጥና የሚመር ውሃ ያፈልቃል። እንዲህ ምን መስላችሁ? በጣም ታዲያ እንዴት ነው ነገሩ? ቆይ ክርስቶስ ገባን ካልን፣ ኢየሱስ ሞተልኝ ካልን፣ እርሱ እኮ ለእኔ ለማይገባኝ ሰው ይሄ ሁሉ አደረገልኝ ካልን እንዴት ነው apply ማናረገው? እንዴት ነው ኑሯችን፣ ንግግራችን ያመነውን እውነት እንዴት አይናገርም? ምን አይነት ነገር ነው? አይነት ነገር ነው። እንትኑ ውሰዱት በዚህ ቋንቋ ከአንድ አፍ የሚጣፍጥና መራራ ነገር ከአንድ ምንጭ። ከዛ ደግሞ እንደገና እሱ ብቻ አይደለም። ቀጥሎ በለስ ወይራን ወይም ወይን በለስን በለስ ማፍራት ይችላል። ዛፍ የሆነውን ነው የሚያፈራው። ምን እያለ ነው? የምትናገረውን ነህ ባለጭር ቃል። Wow፣ በጣም በጣም ነው በእውነት የምናገረው ነኝ ነው እያለኝ ያለው። የምናገረው ነኝ። ክፉ ፍሬ የሚያደርግ መልካም ዛፍ የለም። በቃ ክፉ እኮ ንግግር ይህ መርገም ሁል ጊዜ ሁል ጊዜ ከሆነ መመርመር ያለብህ ይሄ እንደው አንደበት እንደው አይደለም። ልብን make sure ውስጥ ያለ ችግር ካለ እይ ራስ ፍሬ ስለሆነ እሱ መልካም ፍሬ የሚያደርግ ዛፍ የለም። ዛፍ ሁሉ ከፍሬ ይታወቃል፣ ከሾክ በለስ አይለቀምም። በቃ ንግግራችሁ፣ ኑሮ፣ እምነታችሁ፣ ውስጣችሁ የተካሄደውን እድገት ያሳያል። ስለዚህ ከልብ ሞልቶ የተረፈው ከአፍ ይወልቃል፣ መልካም ይናገራልና መልካም ሰው ከልብ መልካም መዝገብን ያወጣል። ክፉ ሰው ምን መሰላችሁ የሚለው የሰው ንግግር ደግ ነው መልካም ነው ወይስ ክፉ ነው ይነግረናል። ከጨው ውሃም ጣፋጭ ውሃ አይወጣም። ጨው ጨው የሚል ነገር ተናግረ ስኳር ነኝ ማለት አይቻልም። ማቴዎስ 7 ከ15 እስከ 20 ይህንን በግልጽ ይነግረናል። ጥቂት ምክሮችን ልስጣችሁ፣ apply አድርገን እንጨርስ። 5-6 ደቂቃ። አንደበትን በትክክል ለመጠቀም የሚያስችሉ መጽሐፍ ቅዱሳዊ ምክሮች ናቸው። የመጀመሪያው በማናውቀው ነገር አትናገር ነው መጽሐፍ ቅዱስ የሚለው። እኛ የምናውቀው እንናገራለን ይላል ዮሐንስ። ማታውቀውን አትናገር። ሁሉም ሰው expert። እኔ በጣም ታውቃላችሁ ብዙ ሰው እንዲነሳ የምፈልግ ሰው ነኝ። ብዙ ሰው በተነሳ እግዚአብሔር ሰውን ሁሉ ቀብቶ አገልጋይ ባረገ። የዚህ ዘመን ግን ያሰጋኛል። ሁሉም ሰባኪ፣ ሁሉም ኦንላይን በቃ ማለት ካሜራና ኢንተርኔት ይኑር እንጂ በሰላም። ከዛስ በኋላ በዘፍጥረት መጽሐፍ ላይ ጳውሎስ እንዳለው እየተባለ የትም ዘፍጥረት የተወለደ ጳውሎስ really የምናውቀውን መናገር ጥሩ አይደል? Theologically make sense የማያደርግ እግዚአብሔር እንኳን ብትጠይቁት ኧረ እኔ አልሰማሁም የሚለውን እግዚአብሔር እንዳለ አድርገን መናገር፣ እግዚአብሔር ያላለንንም መናገር፣ የማናውቀው ነገር አትንግባ። በማያገባን ነገር ደግሞ ዝም እንበል ነው። ሁለተኛው በማያገባን ነገር አንዳንድ ነገር እኮ እኔ አያገባኝም በቃ ሰው ኑሮ ነው የሚኖር። እንዲህ ግን ሁሉ ነገር ላይ አስተያየት መስጠት እንዲህ ግን ከሆነ እናንተ ተናገሩ እንላለን ሳናውቅ። መናገር ያለብንን ለመናገር ጊዜ ጠብቅ ነው የሚለው ሌላ መጽሐፍ ቅዱስ። ጊዜ ይህን በባለትዳሮች ትምህርት ተምረነዋል የተወሰነ አቅጣጫ። ጊዜ መጠበቅ ያለን ቀን ለመረረው ሰው ማጭድ አታውሰው ይላል የሀገራችን ሰው እንኳን ባልጠፋ ያጭዱ ቤቱን ሁሉ ነው በቃ ያጭድላል። ጊዜ ጥሩ እኮ ነው። ጊዜ ጠበቅ አድርጋችሁ right time አለ እኮ right time። አንዳንድ ጊዜ እኮ ዘምረን ወርደን ሰብከን ወርደን እቺን እንደው ስትዘምሪ ቅድም እንዲና እንዲህ ብትይ ነበር ጥሩ ሊሆን ይችላል። አስተያየት እውነት እኮ ነው። አስተያየት በጣም ገንቢ ነው። By the way ተናገሩ አስተያየቶች። እኔ በጣም ነው የምወድ feedback ኦች። እቺን እንትን ብትሉ እቺን ማለት right time መጠበቅ ግን ድክም ብሏት አገልግላ ጠዋት ስንት ሰዓት እንደመጣች maybe ገና ከዚህ ነው አይደርስም ምሳ በልታ እንኳን ቢሆን ለሚቀጥለው ይደርሳል እኮ አሁን ማለት ሀሳቦቻችን ገንቢ ነገሮችም right time ካልሆኑ ለሁሉም ጊዜ አለው ይልና መክብብ ለመናገርም ጊዜ አለው ይላል። ዝም የሚባልበት ጊዜ አለ። ሰዎችን የማያንጽ ነገር አትናገር ይላል ኤፌሶን 4:29። ሰዎች የማያንጽ ከመናገራችን በፊት ይገነባል። ይሄ ነገር የምናገረው ነገር ያንጻል፣ ይገነባል፣ ይሰራል ሰውን ወይስ ያፈርሳል ብለህ ተናገር። ሁለተኛ ውሸት አትናገር፣ የሐሰት ንግግር by the way ታውቃላችሁ ዮሐንስ በጣም የሚገርም የፍቅር ሰባኪ ነው አይደል? በጣም ብዙ ነገር ግን የሰበከው ስለ ውሸት ነው። ውሸት የሆነ ነገር ይናገራል። No እግዚአብሔርን ወንድሜን እየጠላ እግዚአብሔር እንዳለ ውሸት እንደዚህ እያልክ እንደዚህ እያልክ ብዙ ነገሮች ይናገራል። ውሸት ንግግር ብቻ አድርጋችሁ አትውሰዱት፣ እንደ ኑሮ ውሰዱት። ብትወስዱ ደስ ይለኛል። ከንግግር አንጻር ይዩት፣ ግን ደግሞ ተመሳሳይ አለመሆንን የሐሜት ንግግር አትናገር። የመጨረሻው የ social media አንደበቶች በዚሁ አይተን እናጠቃለን። የ social media አንደበቶች ወይ ደግሞ የ social media አጠቃቀም አሁን ማሳያችሁ አንድ ሁለት ሶስት slide ኦች social media ላይ መልኩን ቀይሬው ነው ክርስቲያኖች የጻፉትን ማሳያችሁ። ወደ ኋላ እስቲ አሁኑ ላይ አድርጉት። አንድ ወደፊት። Okay፣ እዚህ ጋር ይሄ የሚያሳየው መታዘብ ስላለብን ነው። ራሳችን really challenge መሆን ስላለብን ነው። ምናምን ይሄ አጥንት የሚያሳየው አሁን በትግራይና በኢትዮጵያ ውስጥ አሁን በነበረው crisis የተከሰተው የፖለቲካ ችግር መካከል ክርስቲያኖች የሰጡት አስተያየት ነው። አንድ ሰው ሊሆን ይችላል claim ያደረጉትን ነው ማለት ክርስቲያን ነኝ ብሎ claim ያደረጉ ሰዎች የሰጡት አስተያየት ነው። መልኩን background ኡን ቀይሬዋለሁ እኔ ለእንትኑ purpose ማለት አጥንት ነው ያስቀመጡት ከኋላ። ከዛ በኋላ ምንድን ያሉት የአምላኬ ክንድ አደቀቃቸው ነው የሚለው። ማንን ይመስላችኋል? ማንን ነው የሚለው? ሰዎቹን እዛ እየተዋጉ ያሉትን አደቀቃቸው ነው እያለ ያለው። Okay፣ ይሄ biblical ነው ወይ? የ social media አንደበቶች biblical ነው ወይ? በእውነት ዳዊትን ድሮ ገደለ ባልንበት ነው ወይ አሁን ጦርነት እንኳን ቢካሄድ ገደለ እያለን መፎከር ያለብን? ዳዊትን ገደለው ብለን ማድረግ እንችላለን እንዴ? እንዴ ታውቃላችሁ፣ የፖለቲካ ልዩነቶች ከሰዎች ጋር ሊኖሩ ይችላሉ። የክርስቲያን መታወቂያ ግን ፍቅር ነው። ጠብ አይደል፣ ጥላቻ አይደለም የክርስቲያን መታወቂያ። ክርስቲያን በጠብ መካከል እንኳን ገብታ no የምትል ነች። ጥናዋን ይዛ ገብታ እባካችሁ ታረቁ፣ እባካችሁ ሰላም እንፍጠር የምትል ነች። በዘረኝነት መካከል፣ በጠብ በጦርነት መካከል እንኳን የክርስቲያን tend ማድረግ ያለበት ክርስቲያን በለው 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 መሆን የለበትም። መጽሐፍ ቅዱስም የሆነውን ነው የምነግራችሁ። መሆን የለበትም። ያዘው አባሩ በፍጹም መሆን የለበትም። ክርስቲያን መናገር ያለበት እግዚአብሔር ሰላም ስጠን ነው ማለት ያለበት። ክርስቲያን አገር አይደግፍ አይደለም። ክርስቲያን by the way ጳውሎስ ብዙ ቦታ ላሳያችሁ ይችላል። ሰዎች በመልካም ነገር ውስጥ ገብተው መታገል ሊችሉ ይችላሉ፣ ግን ጥላቻን ማራመድ ግን አይችልም ክርስቲያን። እንዴ ከየት አመጣው ነው መጽሐፍ ቅዱስ ያዕቆብ ከየት መጣ? In the first place ጥላቻ ከሌለ አሳያችኋለሁ መጽሐፍ ቅዱሳዊ ነገር ጠቅሼ። እና ከዛስ ምንድን ነው የጻፈው? ይህችን አስምሬ ገና በቀይ ያርኩት እንደሚለው ጮክ በሉ እስቲ እባካችሁ። ማን ናቸው ለመሆኑ? በደንብ ንግግር ነው አይደል? ማን ናቸው? ቆይ አንድም ሳትቀሩ በኢትዮጵያ ምድር ላይ እኔ politician አይደለሁም፣ እኔ ወንጌል አገልጋይ ነኝ። መጽሐፍ ቅዱሳዊ ነገር ተናገር ካላችሁ በኢትዮጵያ ምድር ላይ ምናየውን ለመናገር ብዙ destruction ያመጣ፣ ብዙ ሰዎችን ያሰቀለ፣ ብዙ ሰዎችን ቤት ያቃጠለው ከሰዎች በላይ ምን ይመስላችኋል? ንግግር አይመስላችሁ? ያየነው የሰማነው የሰዎች ንግግር፣ የ social media irresponsible ሆነን ምንጽፋቸው ምንናገራቸው ወጥ even politician ም አይደለንም አናቅም። ቀጥሎ ያለው comment ኦች ናቸው። እነዚህ ደግሞ ክርስቲያን ነን የሚሉ ሰዎች የሰጡትን comment ነው ያወጣሁት። ይሄ ባይደን ድብን ቢል ኖሮ ኢትዮጵያ ታሸንፍ ነበር። ክርስቲያኖች ናቸው መዝሙር የሚዘምሩ፣ የሚያገለግሉ፣ የሚቆሙ። በእውነት ነው የምነግራችሁ። ማየት አለብን። ወዮ ማለት አለ። ነህምያ ቅጥር ሲፈርስ ወዮ ያለው በዚህ ዘመን ወዮ ካላለን መቼ ልንል መቼ ልንል? ጌታን ሰዎች ተቀበሉ ስንላቸው እናንተ ማን ያሉን ስላዩ ነው የታዩን። እዚህ ላይ ነው ያዩን አንዳንዶቹ። ድብን ቢል እናንተ ሰዎች ሮሜ ምዕራፍ 12 ላይ ምን እንደተጻፈ ታውቃላችሁ? 13 ላይ ለመሪዎች እና በመንግስት ቦታ የተቀመጡት ሰዎች respect ማድረግ መሳደብ እንደማንችል ታውቃላችሁ። የጻፈልን መጽሐፍ ቅዱስ የነገረን ማክበር ነው ያለብን። የኛ vote ውስጥ ላይኖር ይችላል ያ ሰው፣ አለመደገፍ እንችላለን። በቃ ግን ክርስቲያን ነኝ ካልክ ነው፣ ካልሆንክማ ውጣበት። በቃ እየነገረ ያለው እኮ ይሄ ነው። ካልሆንክ አይደለሁም በል at least። ቀጥሎ ይዩት። እነዚህ ሼባ የቤተ ክርስቲያን መሪዎች እኔን አይወክሉኝም ይላል አንዱ። መዝሙር ለጣፊ፣ ኢየሱስ የከሌ ልጅ፣ የኢየሱስ ልጅ ክርስትና በሚል ጥላ የቤተ ክርስቲያን መሪዎችን በየትኛውም የቤተ ክርስቲያን ችግሮች መካከል comment ሊኖረን ይችላል። Social media ላይ ወጥተን በዚህ level ቀጥሎ ቶሎ ቶሎ አድርጎት ሁለት አንድ ሁለቱ ለመናገር ይቀፈኛል፣ ግን እንበለው አይደል እንበለው። እናንተ ሽባ የነቢያት ተቃዋሚዎች ገና እግዚአብሔር ያለመልመናል ይላል አንዱ ክርስቲያን። Wow! አሉ ልዩነቶች፣ ነቢያቶችን የሚቀበሉ አሉ፣ ማይቀበሉ። ሁለተኛ እውነተኛ ነቢያቶችን ቤተክርስቲያን ትቀበላለች፣ ሐሰተኞች ደግሞ የመመርመር መብት አላት። ፍሬ እያየች የመመርመር ለተሰጣቸው የቤተክርስቲያን መሪዎች አሉ። የቤተክርስቲያን ነገር handle የሚያደርጉ ማንቃወመው ነገር ዝም የምንለው ነገር አለ። ቲቪ በተከፈተ ቁጥር ቁጭ ብለን የቤቱ environment ወደ ሐሜት ለምን ይለወጣል? ቲቪ በተከፈተ ቁጥር ሽብሸባ እያየን ሐሜት የእንትኑ ይለወጣል። አልተቆጣጠረንም ይመስላችኋል? Really የሆነ ነገር እየገዛን አይመስላችሁ? በራችን አንኳኩቶ ሳሎናችን እየገባ አይመስላችሁ? ቅድስናችንን እየዘረፈን አይመስላችሁ? ያለመልመናል። ብትደግፍ አንድን ሰው አንድን ነብይ የመቀበልና ያለመቀበል መብት አለው። By the way መጽሐፍ ቅዱስ ደግፏል። አይቶ በእግዚአብሔር ቃል መምሮ no ማለት ይችላል አንድ ሰው። ግን ብትደግፍስ እዛ ወይ ወንድምህን የምትናገርበት ወይ አስራት መስጠት የፓስተሮችን ሆድ መሙላት ነው ይላል አንድ በጣም በጣም መንፈሳዊ ነገሮችን የሚያቀርብ ሰው ነው ያየሁት። Really አስራት መስጠት የኤልያስን ሆድ ነው የሚሞላው? እስቲ በደንብ ለምን ወደ እኔ ያላመጣላችሁ ነው የሚመስላችሁ? ኤልያስ ወጥቶ ሌላ ስራ አይሰራም? ቤተክርስቲያን ውስጥ እንደውም ታናናሾች እየተነሱ አገልጋይ እንዲሆኑ መቅናት የለብንም? ከፍለናቸው በእኛ ስራ ሌሎች ማገልገል የለባቸው? እኛ ሁሉ የሰራነው ገንዘብ ሰዎች ለ gay ለ lesbian ማፋፋሚያ ሲሰጡ ሰዎች እንደውም ውጡና ብዙ ሰዎች ያገልግሉ እኛ እንስጥ የሚሉ መነሳት የለባቸው? Really ስ ደግሞ እንደ እሱን እንተው፣ እንደ እግዚአብሔር ቃል ነው አስራት። በጣም በእውነት ማለት ለ church ከምሰጥ እኔ ለጦርነቱ አላዋጣም ይላል። Wow ወገኖቼ፣ ይህንን በግልጽ ሳስቀምጥላችሁ በቤቴ ጸልያለሁ። በጣም ጌታ ሆይ አንድ እንደ እንትን ይሆን ይሄ ብዬ ግን አዎ ምከር፣ ዝለፍ፣ ገስጽ። የሀገር መሪዎች ንግግር እያደረጉ most probably የኢትዮጵያው መሪ አንተ ነፍሰ በላ ጀርባ ነው ፊትህ ይላል። የመጀመሪያው comment ነው፣ አስተያየት ነው። Okay ምን ነው look ን ፊት ለፊትን ይሄ ፊት ነው ጀርባ። እቺን ብያችሁ ልጨርስ። ስድብ ተፈቅዷል ወይ ለክርስቲያን? ምንም position ላይ ሊቆም ይችላል ክርስቲያን። By the way ለነገስታት submit አርጉ የሚለው መቼ እንደተጻፈ ታውቃላችሁ? ኔሮ ገዢ በነበረበት ነው። ኔሮ ማለት ክርስቲያኖች ያላቃጠሉትን ከተማ ራሱ አቃጥሎ በተንኮል vote ለማግኘት ክርስቲያን አቃጠሉ ብሎ ብዙ ክርስቲያኖችም ያቃጠለ ነው እሱ ራሱ። ግን ምን አለ ጳውሎስ? በዛ ዘመን ተነሳና መንግስታት ከእግዚአብሔር ዘንድ እንደሚሾሙ እንድታውቁ ፈልጋለሁ። ኔሮ አዎ ከባድ ነው ወገኖች። ክርስትና ማለት እንዲህ እንዲህ የምናደርገው አይደለም። ወይ ትተዋለህ ወይ ትይዘዋለህ፣ ወይ ክርስቲያን መሆን ነው ወይ ሌላ መሆን ነው የሚነግር መጽሐፍ ቅዱስ። ቆይ ስድብ ተፈቅዷል? ይሁዳ 1:9 ስለ ተሳዳቢዎች የተናገረው ልንገራችሁ። የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ የሙሴ ስጋ ከዛ እኛ አናውቀውም ታሪኩን። የሙሴ ስጋ ከሞተ በኋላ ግን ስጋውን ሰይጣን እንዲቀር ፈልጓል። ለምንድነው? እንዲያመልኩት ነው ይባላል። ግን እግዚአብሔር ደግሞ ሙሴ እንዲደብቀው መልአኩን ላከ። ከዛ በኋላ ስለ ሙሴ ስጋ ክርክር ተነሳ ማለት ይሄ ስጋ መቅረት አለበት አይነት ተብሎ ይታወቃል። ግን ምን አለው ሚካኤል? ማንን? ሰይጣንን። ጌታ ይገስጽህ አለው እንጂ ስድብን ፍርድ ሊናገረው አልደፈረም። ስለምን እንደሆነ ታውቃላችሁ? የተናገረው ይሁዳ ላይ ደፋር ተናጋሪዎችን ለመገሰጽ ነው የተጻፈው። እነዚህ ግን የማያውቁትን ይሳደባሉ፣ አእምሮ እንደሌላቸው እንስሶች በፍጥረታቸው የማያውቁት ሁሉ በእርሱ ይጠፋሉ ይላል። ማንን? ሰይጣንን እንኳን መሳደብ እንኳን holiness እኮ personality ነው። ያልደበቅከውን ስድብ ከየት ታመጣዋለህ ነው የሚለው። ሚካኤል ውስጥ ስድብ የለ። ሰይጣንንም አገኘ ማንንም አገኘ የለውማ፣ ከየት ይሰጠዋል? ምን አለው? የመጨረሻ ያለው ነገር ምንድነው? ሲበሳጭ እግዚአብሔር ይገስጽ ነው። እሱን ሰጥቶት ሄዳ። እኛ አሁን ባለው crisis ውስጥ ያወጣናቸው አንዳንድ ባህሪዎች ከየት አመጣናቸው? ግን የት ነበር የደበቅናቸው? 20 ዓመት ክርስቲያን ስንሆን፣ 20 ዓመት ፓስተር ገሌ ተብለን ስንጣላ፣ 20 ዓመት መድረክ ላይ ስንቆም፣ እንዴት ግን እሱን ጌታ address አላረገውም? እንዴት ወንጌል አልነካውም? እንዴት ስድባችንን እንዳንሳደብ የሚያደርግ ወንጌል አይደለም ይሄ ወንጌል? ተሳዳቢነትን መቀየር አይችልም? የወሰድነው የነካነው ኤሌክትሪክ ተሳዳቢነትን ከኛ ማራገፍ አቅቶታል። አይቻልም። እንገራችሁ ሰይጣንን መሳደብ አይቻልም። Literal ከተማ ከወሰዳችሁ ሰይጣን ላይ እንኳን የስድብን ቃላት አልደፈረም። እነኚህ ግን ደፋሮች ናቸው ይላል። ሚካኤል መብት አለው መናገር ከፈለገ ሰይጣንን አልተናገረም። ቀጥሎ ይዩት። ይህንን እንለፈውና የሚቀጥሉትን ላሳያችሁ። ሰዎች ስለሚናገሩት ነገር ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ። ቃልህ ነው አንተ ጻድቅ ነህ ይናገራል። አንተ ማነህ የሚለውን ቃል ይናገራል። ወንድሞቼ እህቶቼ ወይ ያዕቆብ እንደኔና እንዳንተ ሶፋ ላይ እንደናንተ ሶፋ ላይ ለተቀመጡ ምናልባት ከፋም ለማም ለተመቻቸው ሰዎች አይደለም የጻፈው። ስደት ውስጥ ላሉ፣ በመከራ ውስጥ ላሉ፣ ቤታቸውን፣ ቀያቸውን፣ ኑሯቸውን ጥለው ለተሰደዱ ነው። ሰይፍ አንስቶ ስለ አንደበት ሊገስጽ ከደፈረ እኔም ይሄን እላቸዋለሁ። አንደበት powerful፣ ጥንቃቄ ያስፈልገዋል። ክርስትናችን የሚለካው በምንጽፈው ነገር። አይዞህ እኔ ከዚህ በኋላ በዚህ ቤተክርስቲያን ውስጥ ሰው ሆኖ ስለሚጽፈው ነገር እጠይቃለሁ። ኃላፊነቴ ነው ብዬ ስለማስብ ስለሚሰጠው comment እጠይቃለሁ። ሰው social media ተሳድቦ እዚህ ቆሞ እንዲሰብክ አልፈቅድም። Social media ተሳድቦ መሪ አገልግሎት መሪ እንዲሆን አልፈቅድም። በየትኛውም አቅጣጫ ነው የምነግራችሁ። እኔን አይደለም እላችሁ፣ as a church ነው የማወራችሁ። As individual አይደለም church የምትማረው። As a church ግን ይሄ አቋማችን አይደለም። ሰዎች በ character ኣቸው ነው ድካም ውስጥ ከሆኑ መረዳት አለባቸው። ችግር ውስጥ ከሆኑ ልናቅፋቸው ይገባል። አቅም አጣው ካሉ ልንጸልይላቸው ይገባል። ለምን እኛም እንደነሱ ደካማዎች ስለሆንን። ግን ሰዎች purposely የክርስቶስን ስም በሚያጠፋ መልክ በሚያደርጉት ነገር ውስጥ ግን ቤተክርስቲያን ተጠያቂ አብራ ተጠያቂ መሆን የለባትም። እንጠንቀቅ። አሜን በሉ እባክህ። እንጠንቀቅ። እግዚአብሔር ጌታ ሆይ ነበር። ከዚህ በኋላ ትዳሬ ላይ፣ ኑሮዬ ላይ፣ relationship ኤ ላይ፣ ቤተክርስቲያኔ ላይ፣ even አገሬ ላይ በአንደበቴም ሆነ በ social media አንደበቴ የምናገረው ነገር የተፈወሰ ነው ወይስ አይደለም ብላችሁ አስባችሁ በዚህ ነገር ላይ አብረን በጌታ ፊት ይቅር እንዲለን ደግሞ መልሶ restore እንዲያደርገን እንጸልያለን። ጌታ ይባርካችሁ። ቆመን እንጸልይ።
እስቲ ወንድሜ ያሬዶን ወደዚህ ልጥራውና ከእሱ ጋር እንጸልይና በዚህ አቅጣጫ፣ ከዛ ቀጥሎ ወንድሜ አቢ ባርኮን ሌላም የቀረ ነገር ካለ ብሎን እንጨርሳለን። እግዚአብሔር ይባርካችሁ።